ሰላም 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 ውድ የቻናላችን ተከታታዮች፣ ያላችሁበት ሰላም እንመኛለን። በዛሬው ዕለት ስለ ካንሰር ነው የምናወራው። በተለይ በእኛ አገር ሰው ካንሰር የሚለውን ስም በጣም ነው የሚፈራው። ምናልባትም ከኤችአይቪ በላይ የሚፈራው የህመም አይነት ነው። ብዙ ጊዜ ይህ ካንሰር የሚባለው እንደ እርግማንና የእድል ጉዳይ አድርገው የሚቆጥረውም ብዙ ነው። ይሄ ግን ትክክል አይደለም። ምክንያቱም ምንድነው? ብዙ ጊዜ እንዳውም ጥናቶች እንደሚያመለክቱት እስከ 70% የሚሆነው ካንሰር የሚመጣው በጥንቃቄ ጉድለትና ራሱ ባለቤቱ ማድረግ ያለበትን ነገር ባለማድረጉ የሚከሰት እንደሆነ ነው የሚታወቀው። በዛሬው ዕለት ስለ ካንሰር ምንነት፣ በአገራችን አብዛኛውን ሰው ስለሚያጠቁ የካንሰር አይነቶችና እንዲሁም ለሞት የሚዳርጉ ካንሰሮች የትኞቹ ናቸው የሚለውንና በማንኛውም አይነት ካንሰር ላለመያዝ መደረግ ያለባቸውን ሁለት ጥንቃቄዎች በተመለከተ መረጃ እናቀርባለን። እስከ መጨረሻው አብራችሁን እንድትሆኑ፣ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ subscribe እንድታደርጉ በአክብሮት እንጠይቃለን። አሁን ቀጥታ ወደ መረጃው እንሄዳለን። ካንሰር ጠቅለል ያለ መጠሪያ ሲሆን በአጭሩ ትርጉሙ የሰውነታችን ሴሎች ከቁጥጥር ውጪ በሆነ መንገድ reproduce ሲያደርጉ፣ grow ሲያደርጉ ማለት ነው። ይህንን ከላይ በቪዲዮ ላይ እንደምታዩት normal የሚባለው growth coordinated የሆነ ሲሆን፣ ይህ ማለት አንድ ሴል ወደ ሁለት ሴል፣ እነዚህ ሁለት ሴሎች ደግሞ እያንዳንዳቸው ወደ ሁለት ሁለት፣ ወደ አራት፣ ወደ ስምንት እያለ coordinated በሆነ መንገድ የሚያድግ ሲሆን normally፣ cancerous ሲሆኑ ግን ከቁጥጥር ውጪ regular ሳይሆን አንዱ ሴል uncontrolled በሆነ መንገድ በምስሉ ላይ እንደምታዩት grow ሲያደርግ ማለት ነው። ይህም ከቁጥር ጀምሮ በጣም rapid እና ፈጣን irregular የሆነ predict ለማድረግ አስቸጋሪ የሆነ የሴሎች እድገት ወይም ደግሞ proliferation ነው። ካንሰር የሚነሳው ብዙ ጊዜ ከአንዲት ሴል ሲሆን ይህም ምክንያቱ ከ genetic እና environmental factors normal የሆነውን የ cell growth ሲረብሸው የሚፈጠር ክስተት ነው ማለት ነው። Environmental factors ወይም ደግሞ አካባቢ ተጽዕኖዎች የሚባሉት ለምሳሌ carcinogens እንደ ionizing radiation ከተለያዩ ፋብሪካዎች ሊሆን ይችላል፣ ወይም ደግሞ ጨረሮች ሊሆን ይችላል፣ የፀሐይ ጨረርም ሊሆን ይችላል። እንዲሁም chemical carcinogens የሚባሉት እንደ asbestos እና ደግሞ ሲጋራ ውስጥ የሚገኙ carcinogens፣ አንዳንድ እጽዋት ላይ የሚገኙት aflatoxins፣ biological carcinogens ለምሳሌ አንዳንድ ቫይረሶች እንደ የጉበት ቫይረስ፣ HIV ቫይረስ እና ሌሎች ቫይረሶች፣ የ human papilloma virus፣ ይህም የማህፀን አንገት በር ካንሰርን የሚያመጣው ነው። አንዳንድ ባክቴሪያዎች እና parasites environmental factors ናቸው። እነዚህ environmental ተጽዕኖዎች ከ genetic susceptible የሆነ genetics ጋር combine ሲያደርጉ normal የሆነውን የ cell growth ስለሚረብሹት ወደ cancerous እና uncontrolled የሆነ growth ይቀይሩታል ማለት ነው። ካንሰር የትኛውንም የሰውነት ክፍል ሊያጠቃ ይችላል። አንጀትን፣ ጉበትን፣ ሳምባን፣ የማህፀን አካባቢዎችን፣ ጭንቅላትን፣ የጀርባ አጥንትን፣ ቆዳን። ከካንሰር immune ነው የሚባል የሰውነት ክፍል የለም። የሰውነታችንን organ ኦች cover ካረጉትና ከቆዳ የሚነሳ ካንሰር carcinoma ይባላል። ከአጥንት የሚነሳ ካንሰር sarcoma ይባላል። Sarcoma ከጅማቶች፣ ከጮማ፣ ከጡንቻ እና ደግሞ ከደም ስሮች የሚነሳውም sarcoma ነው የሚባለው። ከደም የሚነሳ ካንሰር leukemia ይባላል። እንዲሁም ከ immune system የሚነሱ ካንሰሮች lymphoma እና myeloma ተብለው ይጠራሉ። ያደጉት ሀገራት፣ developed nations፣ የሞት ምክንያቶች በቅደም ተከተል የመጀመሪያው የልብ ችግር cardiovascular disease ሲሆን ሁለተኛው ካንሰር፣ ከዛ ቀጥሎ ደግሞ infectious disease ወይም ደግሞ ተላላፊ በሽታዎች ሲሆኑ በአንጻሩ በአዳጊ አገራት ለሞት የሚያበቁ ሁኔታዎች የመጀመሪያው ተላላፊ በሽታዎች infectious conditions ሲሆን ከዛ ቀጥሎ ከልብ ጋር ተያይዞ የሚመጡና ሌሎች chronic conditions እንደ diabetes እና hypertension ነው። በሶስተኛነት የካንሰር ህመም ወይም ደግሞ በሽታ ነው ማለት ነው። ይህም ማለት በአዳጊ ሀገራት ምን ያህል infectious disease እያስቸገረ እንደሆነ ነው የሚያመለክተው እንጂ በካንሰር የሚመጣ ሞት ሶስተኛ ደረጃ መሆኑ የሚሞተው የሰው ቁጥር ትንሽ ነው እንደማለት አይደለም። ይልቅስ ምክንያቱ በአደጉ አገራት ሕክምናውም advanced ሆኖ ሁሉም የመከላከያ መንገዶችም በአብዛኛው ከሞላ ጎደል እየተተገበሩ ቢሆንም infectious disease የነሱ ችግር ስላልሆነ ለሞት የሚያበቃቸው ካንሰር መሆኑን ለመንገር ነው። በ prevalence ደረጃ በአደጉት ሀገራት ከታዳጊ ሀገራት 2 እጥፍ የበለጠ የካንሰር ተጋላጭ እንደሆኑ ቢታወቅም በሕክምናው ምክንያት በሞት ግን still የአዳጊ አገራት የበለጠ ነው ማለት ነው። Common ከሆኑ የካንሰር አይነቶች መካከል በአደጉት ሀገራት የሳምባ ካንሰር፣ የአንጀት ካንሰር colorectal፣ prostate cancer እና የጡት ካንሰር በጣም common ኦቹ ናቸው። በአዳጊ አገራት ደግሞ የማህፀን ጫፍ ካንሰር እና የጡት ካንሰር ናቸው በጣም common ኦች። እዚህ ጋር አድማጮቼ እንድታዩት የምፈልገው የማህፀን ጫፍ ካንሰር ወይም ደግሞ cervical cancer የሚባለው ያደጉት አገራት ችግር አይደለም። ምክንያቱ ምን መሰላችሁ? እነሱ regular የሆነ checkup እና screening ቅድመ ካንሰር ብርበራ ስለሚያደርጉ አስቀድመው ምልክቶቹ የታየባቸው ሰዎችን ማከም ስለሚቻል እና በአዳጊ ሀገራት ደግሞ ሰው ቅድመ ካንሰር ምርመራን ባህሉ ስላላደረገ ነው። ካንሰርን ለመከላከል ወደሚጠቅሙ ሁለት መንገዶች መረጃ እንሰጣለን። እነዚህ ምንድን ናቸው? አንደኛው prevention method ይባላል። ሁለተኛው ደግሞ screening ይባላል። ይህም ማለት አስቀድሞ መከላከልና ሁለተኛው ደግሞ ቅድመ ካንሰር ምርመራን ማድረግ ማለት ነው። እነዚህ ሁለቱ እጅግ ጠቃሚ concept ኦች ናቸው። ምክንያቱም እስከ 70% የሚሆነውን ሁሉም አይነት ካንሰር እነዚህን ሁለቱን ስትራቴጂዎች በመከተል መከላከል ስለሚቻል። ወደ prevention method ስንመጣ የመጀመሪያው ሲጋራ ጋር ተያይዞ የሚመጣው ካንሰር ይጠቀሳል። በጥቅሉ በዓለም አቀፍ 21% የሚሆኑት ካንሰሮች የሚከሰቱት ከሲጋራ ጋር የተያያዘ መሆኑ ይታወቃል። ሲጋራ ከሚያጨሱ ሰዎች መካከል ግማሽ ያህሉ ወይም ደግሞ 50%ቱ ከዚህ ከሲጋራ ውስጥ ከሚገኙ carcinogens ጋር ተያይዞ በካንሰር እንደሚያዙና እንደሚሞቱ 50%ቶቹ ጥናቶቹ ያሳያሉ። ሲጋራ የሚያጨስ ሰው ከማያጨስ ሰው እስከ 20 እጥፍ ድረስ በካንሰር የመያዝ እድሉ እንዳለው መረጃ ለመስጠት ነው። ከሳምባ ካንሰር በተጨማሪ እንደ ቆዳ ካንሰር፣ የደም ካንሰር፣ የአንገትና የአፍ አካባቢ ካንሰር እንዲሁም የጉበት ካንሰር፣ የጨጓራ ካንሰር። ሶስተኛው physical activity ነው። ይህ physical activity normally አንዳንዴ አንዳንድ ሰው የሚሸወደው ምንድነው፣ ስራዬ በጣም busy ስለሆንኩ፣ ስወጣ ስወርድ ስለምውል ያው እንደ ስፖርት ስለሆነ physical activity ይቆጠራል ብሎ ያስባል። ይሄ ግን ብዙ ጊዜ ትክክል አይደለም። ይሄ እንቅስቃሴ ነው የሚባለው እንጂ ስፖርት አይባልም። ለማንኛውም በአሜሪካ በተጠና ጥናት እስከ 60% የሚሆኑት adult ኦች physically active እንዳልሆኑና እንደውም እስከ 25% የሚሆኑት entirely sedentary፣ ምንም የማይንቀሳቀሱ እንደሆነ ይታወቃል። Regular የሆነ physical activity ወይም ደግሞ regular የሆነ physical exercise ሰውነታችን በተገቢው እንዲሆን ስለሚያደርግ እስከ 5% የሚሆን የካንሰር ተጋላጭነትን ሊከላከል ይችላል ማለት ነው። ምክንያቱም worldwide እስከ 5% የሚሆነው ካንሰር የሚመጣው physically active ባለመሆን እንደሆነ ስለሚታወቅ። ቅድመ ካንሰርን በተመለከተ ጠቅለል ያለ መረጃ ነው የምንሰጠው። የመጀመሪያው colon cancer screening ነው። የትልቁ አንጀት ካንሰር ቅድመ ምርመራ ማለት ነው። ስለዚህ አንድ average risk ያለው ሰው ወይም ማንኛውም ሰው ከ45 ዓመት ጀምሮ በየ2 ዓመቱ ሊሆን ይችላል colon cancer screening ወይም ደግሞ colonoscopy እንዲያደርግ ይመከራል ማለት ነው። ሁለተኛው lung cancer screening ነው። ይሄ ደግሞ ከ50 ዓመት ጀምሮ screen እንዲደረግ ይመከራል ማለት ነው። ሶስተኛው breast cancer screening ነው። ይሄኛው ከ40 ዓመት ጀምሮ ያለች ሴት በየአመቱ፣ አንዳንዴም እንደ situation ኑ በየ2 ዓመቱ mammography የሚባለውን test እንድታደርግ ይመከራል። ሌላኛው cervical cancer screening ነው። ይህን cervical screening የሚጀመረው ከ25 ዓመት ነው። Pap test ወይም ደግሞ pap smear test የሚባለው ከሆነ የሚደረገው በየ3 ዓመቱ፣ ከ5 ዓመት ጀምሮ በየ3 ዓመቱ screen ወይም ደግሞ ቅድመ ካንሰር ምርመራ እንድታደርግ ይመከራል ማለት ነው። ሌላኛው prostate cancer screening ነው። ይሄኛውን ደግሞ ከ50 ዓመት ጀምሮ ያለ ሰው፣ risk factor ያለው፣ ሲጋራ በጣም excessively የሚያጨስ፣ alcohol addiction ያለው እና ሌሎች ሱሳሱስ ያሉት እንደ ሁኔታው ሐኪሙ recommend ሊያደርግ ይችላል ማለት ነው። ስለዚህ አድማጮቼ፣ የዛሬውን መረጃ ጠቅለል ለማድረግ ሁለቱን ስትራቴጂዎች በመከተል፣ ማለትም prevention strategies እና screening strategies ወይም ደግሞ ቅድመ ካንሰር ምርመራን በትክክል በመተግበር ከማንኛውም አይነት ካንሰር እስከ 70% የመዳን እድል እንዳለንና ካንሰር ማለት ዝም ብሎ በእርግማን ወይም ደግሞ በእድል ምክንያት የሚመጣ አለመሆኑና በተለይም እነዚህን መንገዶች የምንከተል ከሆነ መከላከል እንደሚቻል አጽንኦት ሰጥቼ ለመንገር እወዳለሁ። የዛሬው መረጃዬ በዚህ ይቋጫል። ስለተከታተላችሁን እጅግ እናመሰግናለን። ኢትዮጵያችንን እግዜር ይጠብቅልን። በያላችሁበት ሰላም ሆኑልን።